ለማን እንደሆነ አላውቅም ይሄ ጸሎት ግን አንድ ሰው አለ፣ እርግጠኛ ነኝ ይሄ ጸሎት የሚያስፈልገው ሰው። ምክንያቱም መንፈስ ቅዱስ በልቤ ስላስቀመጠ እንጸልይ ማለት ነው። እናቶች፣ አርግዛችሁ አሁን ነፍሰ ጡር የሆናችሁ እናቶች፣ ባረገዛችሁት ልጃችሁ ላይ ከዶክተር በጣም አስደንጋጭ የሆነ መረጃ የሰማችሁ፣ ስለ ልጃችሁ ክፉ የሆነ አስደንጋጭ የሆነ ልብን የሚያርድ መረጃ የሰማችሁ፣ አሁን ልባችሁ እየታወከ ያለ በዚህ መረጃ የተነሳ ልጃችሁን በማጣት ፍርሃት ውስጥ ያላችሁ፣ አሁን ልጸልይላችሁ እፈልጋለሁ። አምናለው ዛሬ ይሄ ጸሎት የአንድን ሰው ቤት ይነካል። የአንድን እናት እንባ፣ ጭንቀት ያብሳል። ልጸልይላችሁ፣ ከኔ ጋር በእምነት ሆናችሁ ጸልዩ። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በዚህ ሰዓት ላይ እየተጨነቁ ላሉ እናቶች፣ ባረገዙት ልጃቸው ላይ ከዶክተር መረጃ ሰምተው ልባቸው የራደ እያለቀሱ ያሉ፣ እየተጨነቁ ላሉ እናቶች አሁን እንዳልከኝ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ስልጣን አሁን ነገሩ እንዲገለበጥ እጸልያለሁ። ሰይጣን ያወጣው የሞት አዋጅ በኢየሱስ ስም ይሰበር። አሁን በናዝሬቱ በጌታ በኢየሱስ ስም የሰይጣን አዋጅ ይመታ፣ በኢየሱስ ስም ይሰበር፣ በኢየሱስ ስም አሁን የከሸፈ ይሁን በጌታ በኢየሱስ ስም። በኢየሱስ ስም ስልጣን ነገሩ ይገልበጥ አሁን፣ መረጃው ይገልበጥ አሁን በጌታ በኢየሱስ ክርስቶስ ስም። አባት ሆይ፣ አሁን ያንተ እጅ ጣልቃ ትግባ፣ የተአምራት እጅህ ጣልቃ ትግባ በኢየሱስ ስም። በኢየሱስ ስም አሁን ልጃቸውን በሰላም ይታቀፉ። የተነገረው ዜና፣ የተነገረው መረጃ ተገልብጦ ተሰርዞ በኢየሱስ ስም ልጃቸውን በጤነኝነት፣ ልጃቸውን በህይወት በኢየሱስ ስም አሁን ይታቀፉ። በጌታ በኢየሱስ ስም የትኛውም የሰይጣን ምክር፣ የትኛውም የሰይጣን ስራ፣ የትኛውም failure ተሰበረ። አባቶ ያመሰግናለሁ። አሁን ጽንሱን በደም ሸፈንኩኝ፣ በእሳት ቀጠርኩ። ስለ ሁሉ ባረካለሁ በኢየሱስ ስም አሜን። ይህንን ጸሎት የጸለያችሁ፣ በዚህ አይነት case ውስጥ ሆናችሁ ይህንን ጸሎት የጸለያችሁና አሁን የእግዚአብሔር መንፈስ ነገራችሁን የሰራ፣ ልጃችሁን በህይወት በሰላም በጤንነት የታቀፋችሁ እህቶቼ፣ እባካችሁን ምስክርነታችሁን በ inbox ይሁን በ comment ላይ ይሁን እንድታስቀምጡልን በጌታ ፍቅር ጠይቃችኋለሁኝ። ልጃችሁን ትታቀፋላችሁ። አባቶች ልጃችሁን ትታቀፋላችሁ። እናቶች አትጨነቁ። ዛሬ ኢየሱስ ጣልቃ ገብቷል። ልጃችሁን ትታቀፋላችሁ። May God bless you. ሻሎም to you.